ቅጽል ስሙ አቡል አቢድ የሆነው እስማኤል አብደሳሊም ሃኒያ የተወለደው በፍልስጤማውያን የስደተኞች ካምፕ ውስጥ ነው። የሐማስ ፖሊት ቢሮ ኃላፊ ሲሆን ከ2006 ጀምሮ የ10ኛው የፍልስጤም መንግስት ጠቅላይ ሚኒስትር ነበር። ቀደም ሲል በእስራኤል ለ3 ዓመታት በእስር ላይ ከቆየ በኋላ ከሌሎች የሐማስ መሪዎች ጋር በአስቸጋሪ ሁኔታ ወዳሳለፈበት በእስራኤልና በሊባኖስ መካከል ወደሚገኝ ሰው ወደማይኖርበት አካባቢ በግዞት ቆይቷል። ከግዞት በኋላም ወደ ጋዛ ተመልሶ የሐማስ መንፈሳዊ መሪ የሼክ አህመድ ያሲን ጽሕፈት ቤት ኃላፊ ሆኖ ሲሾም በቡድኑ ውስጥ ያለው ስልጣን አጠናክሮት በሐማስ የፍልስጤም ጠቅላይ ሚኒስትር እንዲሆን ታጭቶ ለመሾም በቅቷል። ነገር ግን የሐማስ ቀሳም ብርጌድ በርካታ ሰዎች ከሞቱበት የአንድ ሳምንት ግጭት በኋላ የፍልስጤሙ ፕሬዝዳንት የማህሙድ አባስ ፓርቲ የሆነው ፈታህ ተወካዮችን ከጋዛ ሰርጥ በማባረሩ ፕሬዝዳንቱ በአጸፋው ለአንድ ዓመት ከቆየበት የጠቅላይ ሚኒስትርነት መንበር ሃኒያህን አባረሩ። ሃኒያህ ከስልጣን መወገዱን ተቃውመዋል። ከዚያ በኋላ ከፈታህ ጋር እርቅ እንዲወርድ በተደጋጋሚ ሲጠይቅ ቆይቷል። በአውሮፓውያኑ 2017 ደግሞ የሐማስ ፖሊት ቢሮ ኃላፊ ሆኖ ከተመረጠ በኋላ በቀጣዩ ዓመት የአሜሪካ መንግስት ሃኒያህን ሽብርተኛ ብሎ ፈርጇል። ከሰሞኑም የሐማስ ፖለቲካዊ መሪ እስማኤል ሃኒያ ሶስት ልጆቻቸውና አራት የልጅ ልጆቻቸው በእስራኤል የአየር ጥቃት ጋዛ ውስጥ መገደላቸው ተረጋግጧል። ልጆቻቸው ሲጓዙበት የነበረው መኪና በእስራኤል ጥቃት የተፈጸመበት በጋዛ ከተማ አቅራቢያ በሚገኘው አልሻቲ የስደተኞች መጠለያ ካምፕ መሆኑን ከሐማስ ጋር ግንኙነት ያለው ሚዲያ ዘግቧል። የልጆቻቸውና የልጅ ልጆቻቸው መገደል ሐማስ በጋዛ ላይ እንዲደርስ ለሚፈልገው ዘላቂ የተኩስ አቁም ስምምነት ዙሪያ በሚደረገው ንግግር ላይ ለውጥ እንደማያመጣም መሪው ተናግረዋል። የእስራኤል ጦር የተገደሉት ልጆች የሐማስ ወታደራዊ ክንፍ አባላት ናቸው ብሏል። የሐማስ መሪ ልጆች የኢድ በዓልን ከሌሎች ቤተሰቦች ጋር ለማክበር እያቀኑ በነበረበት ወቅት ጥቃት እንደተፈጸመባቸውም ተዘግቧል። የሃኒያ ሶስት ወንድ ልጆቻቸው ሐዜም፣ አሚርና መሐመድ በጦርነት ወቅት በጋዛ እንደቆዩ መሪው ለአልጀዚራ ተናግረዋል። በተጨማሪም ሐማስ አራት የሃኒያ የልጅ ልጆች ሙና፣ አማል፣ ኻሊድና ረዛን አጸያፊና ፈሪ ብሎ በጠራው የእስራኤል ጥቃት እንደተገደሉም አስታውቋል። ሃኒያ የልጆቻቸውና ልጅ ልጆቻቸውን ግድያ የሰሙት በጥቃቱ የቆሰሉ ፍልስጤማውያን ለሕክምና የሐማስ ፖለቲካዊ መሪ ወደሚኖሩበት የኳታሯ መዲና ዶሃ በመጡበት ወቅት ነው። ጠላት ልጆቼን ኢላማ ማድረጉ እየተደረገ ባለው የተኩስ አቁም ስምምነትና ቡድኑ ምላሹን ከመላኩ በፊት ጥቃት መፈጸሙን ሐማስ አቋሙን እንዲቀይር ይገፋፋዋል ብሎ ካሰበ ተሳስቷል በማለትም ፖለቲካዊ መሪው ለአልጀዚራ ገልጸዋል። በሐማስ የቴሌግራም ቻናል ላይ በሰጡት አስተያየት ልጆቻቸውና የልጅ ልጆቻቸው ሰማዕትነት ክብር ስላመጣላቸው አምላካቸውን አመስግነዋል። የእስራኤል ጦር በማዕከላዊ ጋዛ ሰርጥ ሶስት የሐማስ ወታደራዊ ክንፍ ታጣቂዎችን ማስወገዱን ጠቁሞ የእስማኤል ሃኒያ ልጆች መሆናቸውን ገልጿል። መግለጫው የሃኒያ የልጅ ልጆች መገደላቸውን በተመለከተ ያለው ነገር የለም። በስርኢ ኢቨንት የተዘጋጀው ታላቁ የኢድ ኤክስፖና ባዛር ተጠናቋል። የ14 ቀናት ቆይታ የነበረው ባዛር በርካታ ነጋዴዎች እንዲሁም ገዢዎችን አስተናግዷል። የባዛሩ ተሳታፊ የነበረው ካስማ ኢስላማዊ ድርጅት በታላቁ ኢድ ኤክስፖ ላይ ባዘጋጀው አውደ ርዕይ የታላቁ ሼህ ሀጂ ሙሐመድ ወሊ የእህት ልጅ ወይዘሮ መርየም ወርቁ እንዲሁም ሀጂ ሳዲቅ አብዱራህማን አኒ የልጅ ልጅ አቶ አህመድ አጠይብ ሼክ አኒ ከነ ቤተሰቦቻቸው እንዲሁም ሌሎች እንግዶች ተገኝተዋል። ለኢስላም ብዙ ያበረከቱ የዘመናት ባለአሻራዎቻችን በዚህ መልኩ ታሪካቸው ሲዘከር ማየት ደስታን እንደፈጠረባቸው ለዳና ገልጸዋል። የዘመናት ባለውለታዎቻችንን በማስተዋወቅ ታሪካቸው ዛሬ ላለው ትውልድ አርአያ ይሆን ዘንድ እየተጋ የሚገኘው ካስማ ኢስላማዊ ድርጅት እየሰራ የሚገኘው ተግባር የሚመሰገን መሆኑንም ተናግረዋል። ከዚህም ባሻገር የሚዲያ ባለሙያዎች፣ የባዛሩ ተሳታፊዎችና ጎብኚዎች ካስማ ኢስላማዊ ድርጅት ሀሪማዎችን መልሶ ለማቋቋም እንዲሁም ለመደገፍ የሚያከናውናቸው ተግባራት ሊደገፉ እንደሚገባ ገልጸዋል። ካስማ ኢስላማዊ ድርጅትን በመወከል ድርጅቱን በማስተዋወቅ ላይ የነበሩ የካስማ ኢስላማዊ ድርጅት አባላትም በባዛሩ ላይ የነበራቸው ቆይታ በተሳካ መልኩ መጠናቀቁን ገልጸዋል።